ይስጥልን የ Life Show ተመልካቾች፣ እንዴት ናችሁ? ዛሬ Life Show እዚህ አሌክሳንድሪያ አካባቢ ተገኝቷል። ዶክተር ጋብዣለሁ። በነገራችን ላይ ዶክተር ሊሻን ካሳን በድጋሚ ነው ያገኘኋት ዛሬ። ባሳለፈችው 30 ዓመታት ስለ ኢትዮጵያውያን ምን ታዘበች፣ በጥሩም በመጥፎም አጋጣሚ በሕይወቷ በሕክምና ልምዷ ያካፈለችውን ያየችውን ነገር ታካፍለናለች። አብረን እንቆይ። በተለይም ኢትዮጵያውያን እንግዲህ እዚህ አሜሪካ ሲኖሩ አልፎ አልፎ የ life insurance ነገር በጣም ሲያስቸግራቸው ይስተዋላል። ይሄ ስለምን ሆነ? ከትዳር ጋር ተያይዞስ እንደው የማይስማሙበት ነገር ምንድን ነው በአብዛኛው? ሌላውና ዋናው ደግሞ ልጆቻቸው ወደ ድባቴ የሚሄዱበትና ከሱስ ጋር ተያይዞ ሀሽሽ ተጠቃሚ የሚሆኑበት፣ የመጠጥ ሱሰኛ የሚሆኑበት ምክንያትስ ምንድን ነው የሚለውን እንግዲህ ከስራ ልምዷ በተለይም ከ3 አስርት ዓመታት በላይ በዚህ ዙሪያ ስለሰራች የታዘበችውን ታካፍለናለች። አብረን እንቆይ። ይህን ፕሮግራም ከወደዳችሁት like አድርጉ። Subscribe በማድረግም የ Life Show ቤተሰብ እንድትሆኑ ጋብዛችኋለሁ። አብረን እንቆይ። ዶክተር፣ አንቺ መጀመሪያ አሜሪካ ስትመጪ ይዘሽ የመጣሽ የአሜሪካ አመለካከትና እዚህ ኑሮውን ስትጀምሪው ያለው አመለካከት ሆኖ ያገኘሽው እንዴት ነው?
I think እኔ እዚህ ስመጣ እርግጠኛ አልነበርኩም እዚህ ለመቆየት። ሲጀመርም እመለሳለሁም የሚል ሀሳብ ኖሮኝ ነው የመጣሁት። እና እዚህ ስመጣ ወንድሜ ጋም ለመቀመጥ ነበር የመጣሁት። ስመጣ ወንድሜ እዚህ እና ወንድሜ ደግሞ ኦሃዮ የሚባል ሀገር ነበረ እና እዛ ሲሄድ በጣም depressed ሆኖ የሚያወራው ኢትዮጵያ እመለሳለሁ የሚል ነው። እኔ እንደመጣሁኝ ወንድሜን ተማምኜ እቆያለሁ ብዬ መጥቻለሁኝ። ሌሎች ያመጡኝ ሰዎች ነበሩ። እንደማይሆን አወቅኩት ስልሽ ያን ያህል መቆየት እንደማልችል እነሱ ቤት። ስለዚህ ወንድሜ ጋር ሄድኩኝ። ስሄድ እሄዳለሁ አለኝ።
እሱም አዲስ ነበር ለአሜሪካ?
አይ፣ እዚህ እሱ ደግሞ graduate አድርጎ ልክ graduate እንዳደረገ ጥሩ ውጤት ነበረው እና company ዎች ይቀጥሩታል። ቀጥረውት አንድ ወር እንዳሰሩት በአንደኛው ወር fire ያደርጉታል፣ ያስወጧቸዋል። እና እንደቀጠሯቸው በአንድ ወር ሲመጣ እንዲህ አይነት አሜሪካ ውስጥ ነው የምኖረው፣ አሜሪካ ማለት ይሄ ነው እና የማንተማመንበት ቦታ ብሎ ውሳኔ ወሰነ። እመለሳለሁ አገሬ፣ አገሬ ብሰራ ይሻለኛል፣ እንደሆንኩ ብሆን ይሻላል ብሎ ወሰነ። እሱ አሁን ሲወስን እኔ የት ልሂድ? ግን እግዚአብሔር አመሰግናለሁ። አንድ በጣም loyal ጓደኛ አለችኝ፣ ሐኪም ናት። ሐኪም ነው የነበረችው እና ሚቺጋን ትኖር ነበረ። ዶክተር ሀወኒ ተመስገን ትባላለች። እሷ እኔ ጋ አለች፣ እኔ ጋ ነይና አጥኚ፣ ወጪሽን እችላለሁ፣ ሁሉን ነገር እችላለሁ አለች። እና በጣም እድለኛ ሆኜ እሷ ጋር ተቀመጥኩ ማለት ነው።
የሚገርም ነው።
አዎ፣ ስመለስ ደግሞ እነዚህ የተቀበሉኝ ሰዎች እነሱ ጋር ደግሞ እነሱም በቃ ፈቃደኞች ሆኑ። እዛ ሆኜ ላጠና ማለት ነው። እያጠናው ለ medical school እዛ ሐኪም ሆኛለሁ። ኢትዮጵያ ውስጥ ነው ሐኪም የሆንኩት። ጥቁር አንበሳ ነው የጨረስኩት። እና እዚህ የምንፈተነው ፈተና አለ። ሶስት ፈተናዎች አሉ። ሁለቱን አሁን ከተፈተንሽ ወዲያው ትገቢያለሽ ዩኒቨርሲቲ ውስጥ። እና ተፈተንኩኝ፣ አለፍኩኝ። በኋላ ግን ዩኒቨርሲቲ ላይ የምፈልገው እዚሁ አካባቢ ነው እና ሃዋርድ ዩኒቨርሲቲ ገባሁ። ከዛ በፊት ግን አገባሁ። የትዳር ጓደኛዬን አግኝቼ አገባሁ። ከዛ medical school ውስጥ ማን ነው ሃዋርድ ዩኒቨርሲቲ ውስጥ ገባሁ። Residency የሚባል specialization በውስጥ ሕክምና specialize አደረኩ ማለት ነው። አንድ 4 ዓመቴን ቆየሁኝ። ከዛ በኋላ በመሀሉ ልጆችን ወለድኩ። ሁለት ሴቶች ልጆች ናቸው። ልጆቹ እስኪያድጉ ድረስ 3 ቀን ነበር የምሰራው እና I started የራሴን ቢዝነሶች ጀመርኩኝ። ምን አይነት ቢዝነሶች ነው? Medical service መስጠት፣ ሕክምና በየእስር ቤቶች ሐኪሞችን መቅጠር፣ ከመንግስት ኮንትራት ወስድና እቀጥራለሁኝ። መንግስት ያው ኮንትራቱን ለ5 5 ዓመት ያድስልኝ ነበር። ለ20 ዓመት ሰራሁ እና አንድ ቀን ወይም 2 ቀን ነው የምሰራው፣ half day። የቀረውን ሐኪሞች ቀጥሬ ነበር የማሰራው። በዛን ጊዜ ነው የምፈልገው ነገር አለኝ፣ ለምን ለእኛ ለህብረተሰቡ በቃ ምላሽ መስጠት አለብኝ፣ giving back፣ ስራም at least 2 half days ነፃ service መስጠት አለብኝ የሚለው የእግዚአብሔርን ትልቅነትና የምፈልገውን ካሰጠኝ እና ይበቃኛል የሚለውን ውሳኔ ወሰንኩኝ። ከዛ የተነሳ ያው እግዚአብሔር ረድቶን 25 ዓመት በትዳር ቆየን ማለት ነው። እና ከ5 ዓመት በኋላ ግን ሌላ ነገር ተፈጠረ which I will explain በኋላ። እና ግን ስለዚህ 25 ዓመቱ ልጆቹ ኮሌጅ ጨረሱ፣ ምን አሉ። እዚህ ያው ቤቴ ነው ይሄ። 50 ዓመቴን እዚህ አከበርኩኝ፣ ጥሩ አከበርኩኝ። እና በዛ መሀል ነው እንግዲህ የ community ጉዳይ was very important ለኔ። ለእኔ ብቻ መኖር አልፈልግም። በቃ ያለኝ ይበቃኛል የሚለው አስተሳሰብ መጣ። ከዛ የተነሳ ምን አደረኩኝ? Okay፣ ይሄኛውን ክሊኒክ ራሴ rent ኡን እየከፈልኩኝ በነፃ መስጠት ጀመርኩ። Service ኤን ሰጠሁኝ። Service ስሰጥ ግን ነፃ አልጣማቸውም
ሰዎቹ።
እና እቺ ልጅ ሐኪም ናት፣ እቺ ሐኪም ናት፣ ሙሉ ሐኪም ናት የሚል ጥያቄዎች ሲመጣ okay እንደዛ ከሆነ 25 ብር መክፈል አለባችሁ። ከዛ 50 ብር አደረኩት። ከዛ አልጨመርኩም።
አሁን በ50 ብር ነው ሰው።
50 ብር ነው፣ ግን የማይችለውን አናስከፍልም። ምንም የሌለውን ገና የመጣውን አላስከፍልም። እና ደም ምርመራዎችን በጣም በትናንሽ ዋጋ እያደረግን የደም ውጤቶቻቸውን በደንብ እያስተማርን፣ more teaching ነው። ስለ ጤናቸው በደንብ ነው የምናስተምራቸው እና በዛ ቀጠልን። ክሊኒኩ እያደገ መጣ። በመሀሉ ግን ወጣቶች ኮቪድ መጣ። ኮቪድ ሲመጣ ወጣቶች ወደማይሆን ነገር ውስጥ እየገቡ መጡ። I think የኮቪዱ ጭንቀት ይሁን ምን ይሁን ልጆቹ ወደ አልባሌ ነገር ሱሰኝነት ተጀመረ። ከሚዲያ ጀምሮ cellphone media ላይ፣ ፌስቡክ እነዚህ መጡ አይደል? ከዛ እነሱ ላይ ሰው በጣም በቃ ጊዜውን በጣም ማጥፋት፣ መጽሐፍ ማንበብ አቆመ። ህዝቡ። መጽሐፍ ጽፌ ነበረ ምን ይሆን በሽታ የሚል መጽሐፍ፣ በትዳሬ በተቸገርኩበት ጊዜ Principle Centered Wife፣ መመሪያ ያላት ሚስት ብዬ የጻፍኩት መጽሐፍ አለ።
እሱ ደስ ይላል ደግሞ።
የተከበረ ባል መሆን የሚል መጽሐፍ ሁሉ ጽፌያለሁ። ሶስት መጽሐፎች። በጣም ምሪትና conflict በበዛበት community ውስጥ ስላለው Forgiveness የሚለውን መጽሐፍ ደግሞ አንድ አራት booklet ኦች፣ እንደ ትልልቅ አይደሉም፣ ግን በዚህ መፍትሄ ፍለጋ ስለምሮጥ እነሱን አበርክቻለሁ።
ስለ ትዳር ብትነግሪኝ ደስ ይለኛል። በተለይ እዚህ አሜሪካን ሀገር ሴቶች አስቸጋሪዎች ናቸው ይባላል፣ ያው እኛ ይባላል ነው የምንለው እና አንቺ ደግሞ በትዳርሽ የተማርሽ ነሽ። ቤት ቁጭ ስትይ ምናልባት ይከብዳል። ምን ነበረ ፈታኝ ሆኖ ያገኘሽው?
I think ሶስት ነገር ነው ትዳር ላይ ችግር የሚሆነው የሚባለው በእኛ community ው። አንደኛ የገንዘብ አለመስማማት፣ ገንዘብ አያያዝ ላይ ያለ ችግር አለ። ብዙ በቃ ትልቅ መጥፎ ምሪት፣ መጥፎ በቃ extreme የሆነ ችግር ውስጥ የሚገቡት በገንዘብ ነው። አንተ አላዋጣህም፣ ገንዘብ ትደብቃለህ፣ ለቤተሰቦች ገንዘብ ትልካለህ፣ ለእኔ አትነግረኝም። እሷም ደግሞ የሆነ ነገር በራሷ በጎኗ አላስፈላጊ ወጪዎች ታበዛለች ወይም ይሆናል እና ለቤቴ ነው፣ አንተ ለቤትህ አታወጣም። አንድ አይነት አሁን ለምሳሌ ለእኔ የተለያየ account አላምንም።
በባልና በሚስት።
በሚስት የተለያየ account አላምንም እና የሁለታችንም አንድ ላይ መሆን አለበት በሚል principle ነው የኖርኩት፣ which ረዳኝ። ታማኝ ካልሆነ ሰውየው የራሱ ችግር ነው፣ ግን እኔ ታማኝ ሆኜ መኖር አለብኝ የሚለው አቋም አለኝ። ሁለተኛ ለልጆቻችን ቅድሚያ መስጠት፣ የፈለገ አይነት አለመግባባት ቢኖር ልጆቼ 18 ዓመት እስኪሞላቸው ድረስ አልወጣም እና option አይደለም መፋታት። በትዳር በጊዜ የተፋቱ ወላጆች ልጆቻቸው ላይ ችግር አለ፣ በጣም ችግር። እና በዛ ምክንያት ወሰንኩኝ እና ትልቁ የኛ community ችግሩ በገንዘብ መጣላት ነው። ሁለተኛ in-laws፣ የእሷ እናት የእሱ አባት፣ የእሷ እናት የእሱ እናት ብዙ ጊዜ ይመጣሉ ለልጅ ለማሳደግ። አሁን ሲመጡ አንድ ነገር ይባላል፣ ልጄን እንደዚህ ያላረግሽም ይባላል። እና የኔ የባለቤቴ እናት እንዴ እሱ እንዴት ልብስ ይተኩሳል አሉኝ አንድ ጊዜ። እና ኧረ እሱ በጣም ጎበዝ ስለሆነ ነው። ደግሞ ቤቱን ሲወጣ የቤቱን ስም ይጠሩና የእሱ ቤት ነው የምትወስጂኝ ይሉኛል። ቤት ልወስዳችሁ ነው ብዬ ስመጣ እሱ ጋር ነው የምትወስጂኝ አለ አይደል? ግን በኋላ ምን አስቸገረኝ አልኩኝ። አዎ እሱ ጋር ነው የምወስዳችሁ ብዬ ይወስዳቸዋለሁ። እና እኔ ጋር 2 ቀን 3 ቀን ቆይቻቸው እሄዳለሁ። ይኖራሉ። እና አንዳንድ የሚናገሩትን ምንም አይመስለኝም። አሁን ሶስተኛው ግን የቴክኖሎጂ፣ የድሮ relationship፣ ከሌላ ሰው ጋር ያለ affairs የሚባሉትን በመከታተል ሴቶቹ ይሞታሉ። በዛ በቃ ይጨናነቃሉ። ከእሷ ጋር ሲያወራ ሰምቻለሁ፣ እንዲህ ሲያደርጉ ሰምቻለሁ። እና እሱም another ሶስተኛ ጥል ነው።
አዎ እውነት ነው።
እና ግን ያደክማል መከታተል አይደል?
አዎ።
ሰውየው ራሱ ካላቆመ ያደክምሻል፣ ወይም ሴትዮዋ ካላቆመች። እና ለትዳሩ መፍትሄ የሚሆነው ትዳር ማክበር ነው። አራተኛው ማን ነው እንደው ትልቅ አንዳንድ ጊዜ ቢባል communication አለመኖር ነው፣ አለመነጋገር። ከተነጋገርን ዛሬ አመሻለሁ፣ ከሌ ከሌ ጋር ቆያለሁ፣ ግልጽ ነገር። እሱ አይነት ግልጽነት ስለሌለ ነው። Secrets ይሉታል፣ ድብቅነት ነው። እንደ ካንሰር ነው የማየው። የትዳር ካንሰር መደበቅ ነው። You are as sick as your secrets ይላሉ ፈረንጆች። በምስጢሬ ብዛት በሽተኛ ነኝ። በሁሉም area ነው የምልሽ። እና ሚስጥር የሚያበዙ ሰዎች በሽተኞች ናቸው ብዬ አስባለሁ። የበሽታ ችግር አለ፣ የአእምሮ ችግር አለ ነው ብዬ እና በትዳር እሱኛውን ነው።
እና ከ25 ዓመት በኋላስ?
ከ25 ዓመት 26 year ላይ ባለቤቴ ታመመ። ብዙ ጊዜ ግን እነግረው ነበር፣ መድኃኒቶችን መውሰድ አለብህ ብዬ አስቀምጥለታለሁ። አልወስድም አለኝ እና አልወሰደውም። እና ሁል ጊዜ ምን አይነት ነገር ነበረው፣ ብታመም አንቺ አታስታምሚኝ የሚለኝ ነበር። ብዙ ጊዜ ስለመጨቀጭቀው መድኃኒቱን ገዝቼ ሳስቀምጠው እና ይሄ ህመም ሲነሳ ቤት መምጣት፣ ሆስፒታል ቤት መምጣት አልፈለገም እና እንደዛ ነው የሆነው። ሰዎችን ሽማግሌዎች ላኩኝ። እስካሁን ድረስ አልመጣም፣ መመለስ አልፈለገም።
በህይወት አለ?
አለ በህይወት። እና we are very happy በህይወት አለ።
በጣም ደስ ይላል።
We are hoping ወይ depression ም ይሁን የሆነ ነገርም ሊኖር ይችላል ከበሽታው ጋር የተገናኘ ስለሚያመጣ በሽታው ቤታቸውን ሁሉ ያስጠላቸዋል ያ በሽታ። ከዛ ምክንያት ይመስለኛል። አሁንም anytime ቤቱ መምጣት ይችላል።
ልጆችሽ፣ ስለ ልጆችሽ ልታወሪ ትችያለሽ?
ለልጆቼ ያው እንደ እናት የምችለውን ሁሉ አድርጌ አሳድጊያቸዋለሁ። ልክ high school ከጨረሱ በኋላ ግን እኔ የራሴን more community ው ላይ focus አረኩኝ። ምክንያቱም የራሴን ጨረስኩኝ። Graduate አረጉ። አንደኛው በ IT፣ አንድ በሕክምና ይሰራሉ። ጥሩ ስራ።
ዶክተር ናት?
እንትን ናት፣ ነርስ ናት። ወደ nurse practitioner ትምህርት ቤት ልትገባ እየተዘጋጀች ነው። ማለት ወደፊትም እንደዛ የምትቀጥል አይነት ናት ብዬ አምናለሁ። ካልሆነም ጥሩ ኑሮ እና ጥሩ ስራ ነው የምትሰራው።
በጣም ደስ ይላል።
ሁለቱም አላገቡ። ኢትዮጵያን በጣም ይወዳሉ። በየአመቱ እኔም ባልኖር ራሳቸው ትኬት ቆርጠው ይመጣሉ። እውነት።
ሄደው ጎብኝተው ይመጣሉ።
ይመጣሉ። በጣም ዘመድ ይወዳሉ እና በተለይ ገናን አብረው ነው የሚያሳልፉት ከወንድሜ ከእህቶቼ ልጆች ጋር። እና በቃ ምንም እኔም አልጠይቃቸውም፣ እነሱ ትኬቱን ቆርጠው ይመጣሉ። ግን እኔም ራሴ ስለምሄድ በቃ በየአመቱ እዛ አብረን እናሳልፋለን።
በጣም ደስ ይላል። ሀገራቸው እንዲወዱ ደግሞ ማድረግሽ።
በጣም ይወዳሉ። አሁንም የሚቀጥለው ወር አንዷ ትሄዳለች እና ደስ የሚል ፍቅር አላቸው። አማርኛ በጣም ለመናገር ይሞክራሉ። እንግዲህ so far ልጆቹ እግዚአብሔር ይመስገን፣ እኔም አይደለሁም ሁል ጊዜ እንደዚህ ስላረኩ ነው ብዬ ማለትም አልፈልግም። ግን የምችለውን አድርጌያለሁ። በራሴ ባረግ የምችለው በሙሉ አድርጌያለሁ። የወላጅነት ትምህርት ተምሬያለሁ። Parenting class 16 weeks፣ 16 ሳምንት የቆየ ነው የሄድኩት ስራም ሳልሰራ። እና ይሄኛው ለእኔ ህይወቴ በቃ ሰው እንዴት ነው parenting class ሳይወስድ ልጅ የሚወልደው ሁሉ ነው የምለው።
እውነት ነው።
እና ልጆችን ማሳደግ የሚለው ስለ parenting አሁን ትንሽ እየጻፍኩ ነው። Maybe another የመጨረሻው መጽሐፌ ሊሆን ይችላል፣ አላውቅም። ግን ይሄ ሱሰኝነት የሚዳርጋቸው ልጆቹ ምንድን ነው የሚለው የወላጆች አለመገኘት ነው ብዬ ነው neglect የሚያደርጉት። ራሳቸው ከፍተው ቤታቸው የሚገቡ ልጆች በጣም በልጅነታቸው የሚፈልጉትን ነገር በቴሌቪዥንም በስልካቸው ያገኙታል። ስለዚህ ለጥፋት በጣም ይዳረጋሉ። ስለዚህ ወይ ልጆቻችንን ካመጣን ከወለድን ያንን ኃላፊነት መውሰድ አለብን፣ ወይ ለጉዲፈቻ መስጠት ይሻላል። ሁለቱም full time የሚሰሩ overtime በቃ competition ነው። More ገንዘብ ያመጣ ኢትዮጵያ ቤት መስራት፣ ኢትዮጵያ መስራት አያስፈልግም። Right now ልጆቹ እስካላደጉ ድረስ እዚህ ያለው እዚህ ካልኩኝ እዚህ መኖር ነው። ብዙ ሰው ግን እዚህ ሰውነቱ እዚህ እየኖረ አእምሮ ሁሉ እዛ ነው የሚለው ያለው እና ለእንደዚህ አይነት አይመችም። የተከፋፈለ ልብ ነው እና መጀመሪያ እዚህ ከኖርኩ እዚህ ማሰብ አለብኝ። ስጨርስ ግን ወደፊት ስጨርስ ደግሞ ኢትዮጵያ፣ አሁን ቤት የለኝም ኢትዮጵያ ውስጥ።
አልሰራሽም?
አልሰራውም። ምክንያቱም ራይ አሁን አላስፈለገኝም። ግን አሁን ለ rehab center ኡ ለመስራት ገጠር ውስጥ ሳር ቤት የሚመስል ቤት እየሰራው ነው። ለዛ ለስራዬ እንደሚመቸኝ ደግሞ አዲስ አበባ ውስጥ ለመኖርም ሀሳብም የለኝም። ገጠር ውስጥ ነው ብኖር እንጂ አላስብም።
ሌላው ስለ አሜሪካ አሁን ብዙ ይወራል። እንደ ድሮ አይደለም። የመጣው ሰው ሁሉ የአሜሪካን የኑሮ ውድነት ያወራል። የቤት ኪራዩን እየጨመረ መሄድ፣ ሌሎች ቁሳቁሶችም እንደ ድሮ እንዳልሆኑ እያወራ እየመጣ ነው ሰው። እንደው ጉጉታችንም አላማችንም አሜሪካ ላደረግን ሰዎች ምን ትይናለሽ? አሜሪካ አሁን ከድሮ አንጻር እንዴት ናት?
I think አሜሪካ ብቻ ሳይሆን whole world በጣም ተቀይሯል። አሜሪካ ራሷ አሁን ይኸው ሌቦችንም አይተሻል። እና አሜሪካ ወደ ኢትዮጵያ እየመጣች ነው እላለሁ። ወደ ታዳጊ ሀገር ልትሆን ነው። የሚበዘብዛት ብዙ ነገር ሆኗል። ከዛ የተነሳ ኑሮ በጣም በጣም የናረ ነው የመጣው። አሁን ቤት ኪራይ እንዴት እንደተጨመረ እና ሰው የሚከፍለው የለውም። ሁለተኛ በቃ በየ basement ኡ በምኑ share እያደረገ ነው የሚኖረው እና ለራሱም ተመችቶት አይደለም እየኖረ ያለው። እንደገና ደግሞ ኢትዮጵያ ውስጥ ያለው need አለ። እናት፣ አባት፣ አጎት፣ አክስት፣ ወንድም እነሱም መርዳት አለ። እነሱም ደግሞ ሌላ ሌላ ኃላፊነት ናቸው እና እነሱን ለመርዳት ይሄ ቤተሰብ በጣም ነው እኮ የሚሰቃየው። በእውነት ምን ያህል እንደሚሰቃይ እባካችሁ ኢትዮጵያ ያላችሁ ዘመዶች ብዙ አትጠብቁ። እዚህ በጣም ተጨናንቀው ነው የሚኖሩት። የመኪና ዕዳ አለ፣ የቤት ኪራይ አለ። ቤት የገዛ ደግሞ ተሯሩጦ ገዝቶም mortgage የሚባል ነገር አለ። Mortgage interest አለው እና እንደገና ልጆች አሉ እና እባካችሁ ብዙ አትጠብቁ ከልጆቻችሁ ብዬ ነው የምለው። ምክንያቱም ተሰቃይተዋል ልጆቹ ራሳቸው። በእኛ ጊዜ በጣም ጥሩ ነበር። እውነቴን ነው።
ከ20 ከ30 ዓመት በፊት።
በፊት በጣም 30 ዓመት በፊት የተረጋጋ ኑሮ ነው። ኑሮም ውድ አልነበረም እና መርዳትም ይቻላል። እኔ ደግሞ ልጆች medical school እስክጨርስ፣ ሃዋርድ ዩኒቨርሲቲ ጨርሼ specialty ን እስክጨርስ ድረስ ቤተሰቦቼንም ነግሬያለሁ፣ መርዳት አልችልም። ከጨረስኩ በኋላ ራሴን ካዳንኩ በኋላ ነው መርዳት የምችለው። ስለዚህ አትጠብቁ ብዬ ከመጀመሪያውን ነግሬያለሁ። ስለዚህ እነሱም ብዙ አልተጫኑኝም። እነሱም ጥሩ ኑሮ የሚኖሩ ሰዎች ናቸው፣ እግዚአብሔር ይመስገን። Medical school ስጨርስ ኢትዮጵያ ውስጥ እናቴ መኪና ነው ገዝታ የሸለመችኝ ኢትዮጵያ ውስጥ እና ዳትሰን የሚባል መኪና፣ ዳትሰን የምትባል ነበረ።
በጣም እኮ ጥሩ ኑሮ ማለት ነው ከ30 ዓመት በፊት።
አዎ፣ ከ30 ዓመት medical school እንደጨረስኩኝ መኪና ነው የተሰጠኝ። እናቴ ያንን ውለታ ስለዋለችልኝ እኔም graduate ሳደርግ አሁን እዚህ ስጨርስ መኪና ነው የገዛሁላት። ከፈልኩኝ፣ እዳ ከፈልኩኝ። እዚህ አመጣኋት። እዚህ ሳመጣት ከትዳር ጋር አልተመቸኝም እሷን እዚህ ማኖር። ስለዚህ ለእሷ የሚሆን ቦታ ገዛሁ፣ ቤት ገዛሁ እና እዛ አኖርኩኝና guest house አልነው።
Guest house አለው። በቃ ፈለጋችሁ ሰዎች እዛ ተስተናገዱ አለ። በቃ እናቴ ራሷ ደስ ብሏት በቃ ስንት ሰው ይመጣል፣ በሩ ክፍት ነው፣ ምሳ ይዘጋጃል። በቃ የሆዴ ባሰውም እናቴ ታጽናና ነበር እዛ እዚህ ብዙዎችን።
በጣም ደስ ይላል።
እና በጣም ደስተኛ ከመሆኗ የተነሳ positive ናት attitude ዋ። እና ለትዳር እንደው እናንተው በቃ ሚሚ እያለችኝ፣ ሚሚ ነው የምትለኝ፣ እና እንደው ሳመጣት እዚህ ብዙ ከቆየች በኋላ እንደው ማኩረፊያ ቦታ የሚባል ነገር የለም አለችኝ። እና that was a very important point ለኔ። እና እንደፈለገች እንድትሆን ምን ማድረግ አለብኝ አልኩኝ። ከዚህ በኋላ ስትመጪ ቤት ነው የምንከራየው አልኩኝ። ከዛ ገዛሁኝ ብዙ ሰው ሊያርፍበት የሚችል። ስለዚህ ይሄ ቤት ነው አሁን እስረኞችንም እያመጣ የምናሳርፍበት፣ mental health issue ያላቸውን የምናሳርፍበት፣ በኋላ እየከፈሉ የሚችሉትን እየከፈሉ እየኖርናቸው ነው።
አሁን እየሰራሽ ካለሽው ጋር ተያይዞ ደግሞ ጥቂት ነገር ብትነግሪን። በጥቂቱ አንስተነዋል። የወላጆችና የልጆች ግንኙነት በጣም የሰፋ መሆኑ ነው። ይሄ ደግሞ ገቢን ከማምጣት አንጻር ነው። በነገራችን ላይ ኢትዮጵያ ይሄ ነገር እየመጣ ነው። እናትና አባት busy ነው፣ ሰራተኛ ላይኖር ይችላል። ቤት ከፍቶ መግባት ገና 12 11 ዓመት ያሉ ልጆች እንደዛ ያደርጋሉ። እና ምን አይነት ተጽዕኖ ያሳድራል?
እንግዲህ society ው አገራችን ወይም አንድ ሀገር እንድትበለጽግ ልጆቹ በስነ ስርዓት መኖር ማደግ አለባቸው። ወላጅ በስነ ስርዓቱ ማሳደግ አለበት። አንዳንዱ ትምህርት ቤት ይሄድና ልጆቹን neglect ያደርጋል። በተለይ ገና ልጆቹ ትንሽ ሆኖ ትምህርት ቤት ለምንድን ነው የሚሄዱት? ካመጣኋቸው እዛው መሆን አለብኝ። በቃ እኔ ትልቁ ነገር እሱ ነው የሚረብሸኝ። እንዴት ነው ማስተርሴን ሄዳለሁ PhD ን ሄዳለሁ የምትዩ? እዚህ የሆነ ትልቅ PhD የሚያክል ጊዜ የሚፈልግ ልጅ ወልደሻል እና እዚህ ልጅ ላይ የአእምሮ ጠባሳ እያረግሽ ነው፣ እያረክ ነው እና ወደ ልባችሁ ተመለሱ። አሁን ከዛም አሁን ከአሜሪካ ከኢትዮጵያ ወደዚህ መጥተው ልጆቻቸውን ጥለው የሚመጡ እሱም ራሱን የቻለ ችግር ነው። ለልጆቻቸው እነሱ ነው የሚያስፈልጉት እንጂ ገንዘብ፣ toys አለ አይደል፣ ልብስ፣ ጫማ፣ እቃ አይደለም የሚያስፈልጋቸው። በአንድ እቃ አንድ የሚጫወቱበት toy ኖሮ ወላጅ ቢኖር ይሻላል። ፍቅር በጊዜ ነው የሚለካው። እኔ በዛ ነው የምለካው። ወላጆች እኔ ለልጆች ያረኩት ፍቅር ከጊዜ ጋር ነው የማየው። ጊዜ ምን ያህል ሰጥቻለሁ እና ህግ ነበር ቤት ውስጥ ልጆቹ ትንሽ ሆነው ስልክ cellphone አንመልስም፣ focus ኣችንን lose ስለምናደርግ ልጆቹ ከተኙ በኋላ እንደዚህ አይነት ህጎች ነበሩ ቤት ውስጥ እና ያ ህግ በጣም ረድቶኛል። ለእኔ ህግ ነው የሚገዛኝ እንጂ ምክንያቱም ጭንቅላቴ በጣም solution oriented ነው እና ብዙ ስለሚያስብ ብዙ ነገር ለሰውን ለመርዳት ምናምን ከመሯሯጥ የተነሳ፣ አሁን ግን ለሁሉ ስርዓት አለው፣ ጊዜና ወቅት አለው።
ሌላው ላነሳው የፈለግኩት ጥያቄ እንደዚህ ኢትዮጵያውያን እንደውም ያኛውን ቤት ነው ማለት ነው የሰማሁት፣ ከትዳራቸው እንዳልሽው ከቤተሰብ ከእናት ከአባት የማይስማሙ ወጣቶች ደጅ እንዳይወድቁ ትሰበስቢያለሽ እና በዚህ አጋጣሚ እንደው የተለየ ከባልና ከሚስት ሊሆን ይችላል፣ ከወጣቶች ሊሆን ይችላል፣ የተለየ ያስተዋልሽው ገጠመኝ ካለ?
ህዝቡን የሚያስታውሰው commonly የምናውቀው ልመንህን ታውቂዋለሽ?
አርቲስቱን።
አርቲስቱን ከእስር ቤት እኔ ነኝ ያወጣሁት። ራቁቱን ነበረ እስር ቤት ውስጥ፣ አእምሮን በጣም የሳተበት ጊዜ ነበር እና አንድ ነርስ ጠራችኝና ባክሽ፣ ዶክተር ካሳ ነው የሚሉኝ በ last ስሜ፣ እርጂው ይሄን ሰው አሉኝ። ከዛ ሲሄድ ራቁቱን ነው። ከዛ በጣም እየጮኩኝ መስኮት በበሩ በጣም thick መስኮት ነው ያለው እና እንዳይጎዳ ሰውን ተደርጎበት ልመንህ ብዬ ጠራሁት። ልመንህ ባክህ ልረዳህ እፈልጋለሁ፣ በእውነት ልረዳህ እፈልጋለሁ እና የምትሰማኝ ከሆነ እባክህ አዳምጠኝ፣ አንድ ጊዜ ቆም ብለህ አስተውለኝ አልኩት። ስለው ቆመና አንቺ በኢትዮጵያዊነትሽ ምን ልትረጂኝ ትቻለሽ አለኝ። I remember እኔ በኢትዮጵያዊነቴ አልኩት አንተ ችግር እንዳለብህ ባስገነዝብህ አለብኝ ብለህ ማሳምንህ ከሆነ ትልቅ ነገር ሰራሁኝ ማለት ነው። በቃ እሱን ካወቅ ችግር አለብኝ ብዬ ካሳመንኩ ህይወትን ለውጥልሃለሁ አልኩት። ምን በምን አለኝ። የሚሰጥህን መድኃኒት ውሰድ፣ ከፈለክ እኔ እቆማለሁ። ነርሷ መድኃኒቱን ታመጣለች፣ ዋጥ። ምንም መድኃኒት መርዝ የለውም መድኃኒቱ እና ዋጥ አልኩት። ስትወጣ ደግሞ እወስድሃለሁ፣ እንዳትጨነቅ። ከዚህ እስር ቤት ደግሞ ስትፈታ እኔ አስተባብሬ እወስድሃለሁ፣ ኑሮህን አስተካክልሃለሁ አልኩት ማለት ነው። ስለዚህ በሳምንት ሁለቴ ሶስቴ እያየሁት መድኃኒቱን መውሰድ ጀመረ። ወደ ልቡ ተመለሰ። ከዛ አወጣ ነው ማለት ነው። መጨረሻ ላይ እንደገና በሽታው መጣበት መድኃኒቱን ሲያቆም። ልመንህ እዚህ ሀገር አይሆንህም፣ በጣም ብዙ ከለፋን በኋላ ከዛ በስነ ስርዓት አሰናበትን። Community ው እንዲሰናበትን አደረግን። ኮሜዲያኖች፣ እነዚህ ሙዚቃ አርቲስቶችን ጠራን፣ ተሰናበትን። አውሮፕላን ሸኘነው።
እሁድ ቀን ነው። ልጁ ዘመድ ሞቶት አጎቱ ናቸው። ወይኔ አጎቴ፣ ወይኔ አጎቴ፣ አጎትዬ፣ አጎትዬ እያለ ሲሄድ በአጋጣሚ ሰርግ ከለቅሶ ጋር ደብለቅ ይልና ሀይሎጋ ሀይሎጋ ሆ ሲል ልጁም ደብለቅ ብሎ አጎቴ አጎቴ ሆ ያለበት ጊዜ አለ። ይሄ እንግዲህ በለቅሶ መካከል ሊከሰት የሚችል ትንሽ ፈገግ የሚያሰኝ ነገር ነው።
ከዚህ የማይረሳኝ ልጆቼን የምትጠብቅ የምታስተምር kindergarten አስተማሪ ነበረች፣ ኢትዮጵያዊት ግን እና ኢትዮጵያዊት ስለሆነች ልጄንም ስለምትወዳት ተቀራረብን። አሁን የተቀራረብን ስንመጣ ልጄ በኋላ እባክሽ በትዳሬ ችግር ይኖረኛል አለኝ። እርጉዝ ነበረች እና በአንድ ጊዜ እንዴት አራት ልጅ ትወልጃለሽ አልኳት። አራተኛዋ ልጅ መሰለኝ። እና በጣም ላንቺም ትዳርሽም እንትን ከሆነ በጣም አምነዋለሁኝ ጥሩ ሰው ነው ምናምን ስትለኝ የነበረው ሰው አንድ ሌሊት ደወለችልኝ። ጥሎኝ ሄዷል ብላ መጮህ ጀመረች። ለቅሶ ልነግርሽ የማልችለው እና በህይወቴ በቃ እሱ ነው እስካሁን ድረስ ጩኸቷ ይሰማኛል። ጥሎኝ ሄደ ስሙን ጠርታ እና በጣም የምታምር ቆንጆ ረጅም ልጅ ናት። እና በቃ አይዞሽ አለን፣ አይዞሽ በምችለው በኩል ረዳሻለሁ አልኳት። ቤንዚን፣ አንዳንድ ነገር ግሮሰሪ በማድረግ ረዳት ነበር እና እዛው ቆየች። ፍርድ ቤት የሚቆምላት አጣች እና I had to go ስራዬን ፈቃድ ወስጄ ገንዘብ ስለሌላት ፍርድ ቤት ቆምኩላት። አራት ልጆች ስላሉ ፍርድ ቤቱ ምን ፈረደ? ብቻዋን አትችልም። ስለዚህም ተባሉ ሁለቱን አንድ ሳምንት፣ ሁለቱን አንድ ሳምንት ይቀያየሩ። ደግሞ በሁለተኛው ሳምንት ራስ የሚያዞር ነገር ነው የፈረደው።
ለልጆቹ።
ለእሷም ስላልቻለችው ለእሱም አራት ስለማይችል ይቀየር ተባለ ማለት ነው። እና ይሄ ባል ጥሎ ሄደውበት ምክንያት የድሮ girlfriend ኡን ያገኛታል። እና እሷን ደግሞ የሚያሳዝነው አራስ ቤት ሆና መጥቶ በጣም የድሮ girlfriend ኤን ስላገኘው እሷ ጋር መሄዴ ነው ብሎ ነው የነገራት።
አበሻ ነው።
አበሻ። እና በቃ ሄዳለሁ ሲላት በቃ አእምሯን ሳተች ማለት ትችላለች። እና የዛን ቀን ሌሊት ነው እኔ ጋር የደወለችው። እና እኔ ስለማዳመጣት ስለነበረ I said አይዞሽ፣ በቃ አይዞሽ ማለት ነው የምችለው እና አይዞሽ የምንችለው እንረዳሻለሁ። የዛን ጊዜ ክሊኒክም አልጀመርኩም፣ ግን በቃ ከእሷ ጋር ብዙ ጊዜ አጠፋ። ከስራም ስወጣ ከምንም ስወጣ ልጆቹን መውሰድ እንደዚህ ምናምን አብሮ እና አንድ ቀን ስለ swap ያደርጋሉ። አርብ ዕለት ይቀያየራሉ ሁለት ልጆቹን። እሱ ሁለቱን ይወስዳል፣ የድሮቹን፣ አዲሶቹን እንደገና እንደዛ እና እዛ ሲሄዱ አንድ ቀን ተገጣጠሙ። ሲገጣጠሙ ይችን girlfriend ታያታለች። አጭር ጥቁር ናት ልጅቷ። እሷ ደግሞ ቆንጆ መልከ መልካም። ለእሷ ብለህ ነው እኔን የተውከኝ ብላ እንደ እብድ ያደርጋታል። ከዛ ሲጯጯሁ ፖሊስ ይመጣል። ከዛ ያገላግላል ፖሊስ። የዛን ማታ ልጅቷ በጣም መተኛት ያቅታታል። ትታመማለች። ትታመምና ሆስፒታል ትሄዳለች። አሁን ሆስፒታል ስትሄድ አላወቁላትም እና አይዞሽ ደህና ነች ብሎ ማደንዘዣ ይሰጧታል። ማደንዘዣ መስጠት አልነበረባቸው። ማደንዘዣ መስጠት አልነበረባቸውም። ከዛ ምን ይሆናል መሰለሽ፣ በማግስቱ ያደክማታል ያ እና አልበላችም አልጠጣችም፣ ንዴቱ አለ።
ንዴቱ አለ።
ከዛ እቤቷ ሆና በቃ ራሷን ትስታለች። በማግስቱ ስትወሰድ ታርፋለች። ህይወቷ ይሄዳል። በቃ ህይወቷ ያልፋል። እሱ በጣም ነው በህይወት ያዘንኩት። የሚያሳዝነኝ እሱ ነው። እና የዛን ቀን ነው እግዚአብሔርን ራሱ እንደው ፈጣሪ እባክህ እኔንም ውሰደኝ ያልኩት። ሀዘኑን መሸከም አልቻልኩም። የእሷን የማጣት ማለት ነው። እና እግዚአብሔር ይመስገን አሁን ልጆቹ አድገዋል። እሷንም ቀበርን። በጣም የሚያሳዝን ታሪክ ይሄ ነው።
ስንት ዓመት ይሆነዋል ይሄ ታሪክ?
ልጆቼ እንግዲህ የዛን ጊዜ they were like 15 ዓመት፣ 20 ዓመት፣ 20 ዓመት ይሆናል፣ 20 ዓመት ይሆነዋል።
እሱ አሳደጋቸው ታዲያ አራቱን?
አራቱንም ወሰደ፣ ከአዲሱ ሚስቱ ጋር አሳደገ።
በመጨረሻ እንግዲህ ዶክተር፣ ሳናነሳው ባይቀር የምትይው መልእክት፣ እንደዚህ አንቺ ልትይው የምትፈልጊው ነገር ካለ እስኪ እናንሳ።
እንግዲህ አሁን አዲስ የመጣ ነው ፕሮጀክት New Hope Support Group ነው። አርብ አርብ ፕሮግራም አለን። በ emotion፣ በስሜትም፣ በሱስም፣ በምንም በምንም፣ በትዳርም በስራም የተጨናነቀውን ህዝብ ማሳረፊያ መነጋገሪያ መድረክ አዘጋጅተናል እና በዛ ሁላችንም ከአንድ ችግር የወጣን ሰዎች ነን ብዬ ነው ማምነው። በአንድ ችግር ውስጥ አልፈናል እና we recover ይባላል። Recovery, celebrate recovery። ከዛ ችግር ውስጥ መውጣታችንን እናክብረው፣ እናድምቀው፣ እናብስረው፣ celebrate recovery የሚል ፕሮግራሞችን አዘጋጅቻለሁ እና ሰው በሆነ የሚያልፍበት ነገር ውስጥ ሲመጣል የውይይት መድረክ ነው። ከዛ ግን guide የሚያደርገን Celebrate Recovery የሚባል መጽሐፍ አለ። በሱ ጥናት በህይወታቸው ውስጥ የገቡበትን emotion፣ ችግር፣ ፈተና፣ ይቅር አለማለት፣ ምሪት፣ ጸጸት፣ እሱን ሁሉ መፍትሄ የሚያመጣ ጥናት ስላገኘን እሱን ያጠናሉ። በኋላ ሻይና ቡና ምናምን ይኖራል። በቃ ሰው ይተዋወቃል፣ አይዞህ ይባባላል። ሁላችንም victim ነን። የአንድ ነገር ችግር ውስጥ ያለፍን ሰዎች ነን ብዬ አምናለሁ። ማንም ነፃ የለም። ወይ ይረሳዋል ወይም መናገር አይፈልግም በሚል እደመድመዋለሁ። ብዙ የእኛ community መድኃኒቱ በየትኛውም መንገድ ላለመውሰድ ነው የሚሞክረው። የሚጠቅመው ግን መድኃኒቱ ነው። መድኃኒቱን እንደ crutch አድርጎ ቢጠቀምበት፣ ማለት ማሸጋገሪያ፣ እስከ መጨረሻው ላይወስደው ይችላል። ከዳነ ግን መድኃኒቱን እናወጣለን እና እንዲስማማ እፈልጋለሁ። ያ ሰው ይጎዳዋል። ያለ መድኃኒት መቆየቱ በ counseling ብቻ ላይድን ይችላል ያ በሽታ እና እድሜ ያራዝማል፣ ችግራቸውን ያራዝማል። እና መድኃኒቶች በጣም መፍትሄ እንደሚሰጡ አግኝቻለሁ። ለሱስ አሁን ለምሳሌ ሱስ አልኮሆል ቢሆን አልኮሆሉን የሚያስቆም መድኃኒት አለና እባክህ ይሄን መድኃኒት ውሰድ ስለው አይ በራሴ እችላለሁ፣ በራሴ እችላለሁ፣ የዛሬ 10 ዓመትም ታየዋለሁ ሲጠጣ እና እባካችሁ አዳምጡንና መድኃኒት ጥሩ ነገር ነው ለጊዜው እስክትጠናከር ጠንክረህ መድኃኒቱ ማን ነው አልኮሆሉንም drug ኡንም እሺ እምቢ የምትልበትን ጉልበት እስክታገኝ ድረስ ውሰደው። ቀጥ ብለን ደግሞ ቀስ ብለን ደግሞ እናወጣዋለን። እንደዚህ ነው። ሌላ ማሪዋና በጣም መጥፎ ነው ለ community ያችን። ሌላ አልኮል ቢጠጡ ይሻለኛል። ማሪዋና አእምሯቸውን እያሳጣብን ነው ልጆቻችን። በተፈቀደ ቁጥር ለእኛ ሕዝብ ጤና መታወክ፣ ለልጆቻችን ማጣት፣ ልጆችን አእምሯቸውን ማጣት ጠንቀኛ የሆነ መርዛም መርዝ ነው እና ልጆቻችሁን ከልጅነታቸው ጀምሮ ማሪዋና በጣም መጥፎ እንደሆነ ምከሯቸው። ባይሰሙም ግን ሁል ጊዜ ንገሯቸው። እሱን ነው መናገር።
በጣም አመሰግናለሁ ዶክተር፣ ዛሬም ጊዜሽን ስለሰጠሽኝ በጣም በጣም ከልብ አመሰግናለሁ። ያሰብሻቸው ነገሮች ሁሉ ተሳክተው ደግሞ በሌላው ምዕራፍ ደግሞ እንደምንገናኝ ተስፋ አደርጋለሁ። አመሰግናለሁ። የተወደዳችሁ ተመልካቾቻችን፣ የዛሬ ፕሮግራማችን የተከታተላችሁትን ይመስል ነበረ። Like አድርጉ፣ share ም አድርጋችሁ ለሌሎች እንዲደርስ ብታደርጉ ደስ ይለኛል። Subscribe በማድረግም ደግሞ የ Life Show ቤተሰብ ይሁኑ። ህይወት ጌትነት ነበርኩኝ። የዛሬን አበቃው። ጤና ይስጥልኝ።